ሰላም እንደምን አላችሁ? እኔ ወንድማችሁ ፍሮምስስ ነኝ። ሰሞኑ ያገኘኋቸው መረጃዎችን ወደ እናንተ አደርሳለሁ። አብራችሁን ቆዩ። ለዩቲዩብ ቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ።
ይህን target በ interceptor ደምስሳችሁ ሪፖርት እንድታደርጉ ትእዛዝ ሰጥቻለሁ።
ምዕራብ ኮማንድ ፖስት።
ወደ aircraft ኡ የወሰዳችሁት ሱ 27 በ interception በ weapon control በማስጠጋት target ኡ እንዲደመሰስ ትዕዛዝ አስተላልፈዋል ኮማንድ።
ጥሩ። የጠላት አውሮፕላን በሱ 27 እንዲመታ በበላይ አካል ተወስኗል።
Zena 09, target information copied. Zena 09, on combat heading, maintaining 6000. Zena 09, target lock on.
Target lock on. Lock on.
Target yours.
Zena 09, ready to launch.
Roger.
09, first launch.
First launch.
Continue second launch.
09, second launch.
ሁለተኛውም ተተኩሷል።
ኢትዮጵያ ውስጥ 10 ዓመት 20 ዓመት ውጊያ ማስቀጠል ይቻላል።
በቃን በቃ ከዚህ በኋላ ደም መፍሰስ የለበትም። ሁላችንም አጥፍተናል፣ እውነት ለመናገር።
Inne bakka hin bullu jechuu qabna. Hin bullu nu. Bakka Oromoon lama, Oromoon sadi, Oromoon shan hin jiru, Oromoon tokko. Bakka.
እኛ ጋር surprise የለም፣ እናውቀዋለን። አሁን የሚደረገውን ጩኸት እናውቀዋለን፣ እናውቀዋለን። የማይሰራ ስልት ነው።
ዶክተር አብይ እርሶ ለዚህ ሀገር አመራርነት አይመጥኑም፣ መውረድ አለብዎት ብለንም የመናገር መብት አለ። ህገ መንግስታችንም ሀሳብን በነጻነት የመግለጽ መብትን ሲሰጠን የፈለግነውን ሀሳብ ከኃይል አማራጭ ውጪ እንድናቀርብ ነው። አስረን አንመረምርም። በቂ መረጃ ካላገኘን በስተቀር አናስርም ነው ያሉት። አይታሰር አይደለም። ከተጠረጠረ፣ ወንጀል ሲፈጽም ከተገኘ፣ ማስረጃ ካለ አይያዝ የሚል ሰው የለም። ግን ከያዙ በኋላ መረጃ እሱን እስር ቤት አስቀምጦ መረጃ ማሰባሰብ ከበፊቱ ካለፈው 27 ዓመት ስርዓት የቀጠለ ጉዞ ነው የሚሆነው። መታሰሩ ብቻ አይደለም።
እኛ ከዚህ በኋላ ህዝባችንም እንዲበጠበጥ ደሙ እንዲፈስ
ይሄ ሰራዊታችን እኮ ጫማውን አውልቆ እፎይ ያለበት ጊዜ የለም።
ምንም ችግር የለም። ክላሽም አለ፣ ጥይትም አለ፣ ሰውም አለ። ከሁለት ሶስት ክልሎች ብቻ በሳምንታት ጊዜ ውስጥ፣ በአንድ ሳምንት፣ በሁለት ሳምንት፣ በሶስት ሳምንት ጊዜ ውስጥ 100,000 ልዩ ኃይል የሰለጠነ፣ የታጠቀ፣ የተደራጀ ማውጣት ይቻላል። አይ ልዩ ኃይል አይበቃም ሚሊሻ ነው የሚያስፈልገው ከተባለ በጥቂት ወራት፣ በአንድ በሁለት ወር ጊዜ ውስጥ ግማሽ ሚሊዮን ሚሊሻ ከሞላ ጎደል የታጠቀ፣ ከሞላ ጎደል መተኮስ የሚችል ማውጣት ይቻላል። እንደምታውቁት 100 ሚሊዮን ሀገር ህዝብ ሀገር ስለሆነ ሌላ 1 ሚሊዮን ወጣት ቀስቅሶ አሰልጥኖ ማሰማራት ይቻላል።
እኛ ከዚህ በኋላ እኛም ህዝባችንም እንዲበጠበጥ ደሙ እንዲፈስ እንድንሰዋ አንፈልግም። ቁጭ ብላችሁ ተወያዩ እና ችግራችሁን ፍቱ። ስለዚህ ይሄ የእያንዳንዱ የኢትዮጵያ ወታደር ድምጽ ነው። ለዚህ ብሔራዊ ምክክር ሁሉንም አስተዋጽኦ ማድረግ አለብን። ሁል ጊዜ እኔ ሲመጣ ሁሉም ነገር ይቀየር፣ እኔ ሲመጣ ሁሉም ነገር ቀይረን አዲስ ስርዓት እናመጣለን የሚባለው ነገር በዚህ ዘመን የሚያስኬድ አይመስለኝም።
ይሄ ሰራዊታችን እኮ ጫማውን አውልቆ እፎይ ያለበት ጊዜ የለም። በተለይም ይሄን 4 ዓመት ልብሱን ሊቀይር የሚችልበት ጊዜ የለውም። ሻወር ሊወስድ ሊታጠብ የሚችልበት ጊዜ የለውም። ቀዝቃዛ ውሃ ጠጥቶ አያውቅም።
ሰራዊታችን ያለው እኮ ያልተበተነበት ቦታ የለም። ጸጥታ በደፈረሰበት ሁሉ እየገባ መስዋዕትነት እየከፈለ አካሉን እየሰጠ ያለ።
ጠላቶቻችን እየመረራቸው ሊውጡት የሚገባው ጉዳይ ኢትዮጵያ የአፍሪካ power house ናት።
አብይ አገር የመምራት ብቃት እንደሌለው፣ እንኳን አገር ለመምራት ወረዳን መምራት እንደማይችል፣ አጠቃላይም ወደ ስልጣን እንዲወጣ ከምርጫ በፊት ሲያደርገው የነበረ populist የሆነ አካሄድ ትክክለኛ የሆነ የህዝብ አገልጋይ ለመሆን የሚፈልግ ሰው የሚያደርገው ስራ አይደለም የነበረ።